እኔ ትልቅ ወንጀል ሰርቻለሁኝ የሚያከፍርም ጭምር ነው። ከአሰሪዬ ጋር ሐኪም ቤት ሄደን ሰገራ አጣሁኝ። ለረዥም ሰዓት አቆየኋት። በጣም ተናዳብኝ ነበረ። ከዛ እስቲ ሰግደሽ ዱዓ አርጊ አለችኝ። እኔ ሐይድ ላይ ነበርኩ። በጣም እፈራት ነበረ። አዲስ ነበርኩ። ቋንቋም አልችልም ነበረ። ውዱእ አድርጌ ሰገድኩ። አስተካክዬም አልሰገድኩም። ምን ላድርግ? ብዙ ነገር ያካተተ ጥፋት ነው። ምን ማድረግ አለብኝ? በጣም አሳስቦኛል የሚል ጥያቄ። ቀድሞ ነበረ ማሰብና መጨነቅ የሚገባው። ሶላት ላይ ማሾፍ፣ መስፈርቱን ሳያሟሉ አላህ ፊት መቆም ትልቅ አደጋ ነው። በአንዳንድ መዝሀቦች ከእስላም ሁሉ ሊያስወጣ ይችላል። ጥያቄውም ላይ እንደተባለው መስፈርት ውዱ ሳያደርጉ ንጽህናን ሳይጠብቁ መስገድ ማይቻልበት ሁኔታ ላይ ሆኖ ሰው ፈርቶ አላህ ፊት መቆም በዲኑ ማሾፍ ነው። ዲንን መቀለጃ ማድረግ ነው። እኔ አሁን ላይ ሶላት የለኝም፣ ሐይድ ላይ ነኝ፣ አልሰግድም። ከቸኮልሽ ሄደን ሌላ ጊዜ እንመጣለን፣ ናሙና ሌላ ጊዜ ይሰጣል ወዘተ መባል አለበት። እንደዚህ አይነት ኸወር፣ እንደዚህ አይነት ፈሪነት የሙስሊም ባህሪ አይደለም። ማያስፈራው ማያሳፍረው ያሳፍራል። ብዙ ሰዎች ማያሳፍረው ያሳፍራቸዋል። ሐያና ሀፍረት የሚያስፈልገው ነገር ደግሞ በተቃራኒው ጀብድና ትልቅነት ይመስላቸዋል። በተለይ ሴት ከሴት ጋር ሲሆን ሐይድ ላይ ነኝ ማለት ምንድን ነው ችግሩ? ወንድስ ቢሆን እኔ አልሰግድም ሶላት የለኝም በቀላል ቋንቋ ሁሉም በሚግባባበት ሙስሊም ይሆን ለስንት ነገር ዱዓ እየተደረገ ናሙና ታጣና ሰግደሽ ዱዓ አድርጊስ እንዴት ይባላል? ያን ያክል የሚያጣድፍ ነገር ምን አለ? ስለዚህ ሰውን ማክበርን ሰው ማፈርን በልክ ማድረግ ያስፈልጋል። ከማንም በላይ ሊታፈር ሊፈራ የሚገባው አላህ ነው። ሴት ልጅ እስከነ ሐይዷ እንዴት ነው አላህ ፊት የምትቆመው? ሰው ፈርታ ጓደኞቼ ምሉኛል፣ ሰው ምለኛል إلى غير ذلك ብለው እስከነ ሐይዷቸው የሚሰግዱ እስከነ ሐይዷቸው የሚጾሙ አሉ። ቤተሰብ እንዳያውቅብኝ ሰው እንዳያውቅብኝ ብለው ይሄ የዲን መሳሳትን ነው የሚያሳየው። የአላህ ክብር ከልብ መጥፋቱን ወይም መድከሙን ነው የሚያሳየው። ሶላት መተውም ወንጀል ነው። መስፈርቱን ሳያሟሉ ሶላት መስገድም ወንጀል ነው። ውዱእ እንደሌለው እያወቀ አንድ ሰው ሶላት ቢሰግድ ይከፍራል ብለዋል ሐነፊዮች። ሆን ብሎ ይሄን ማድረግ ሊያከፍር ይችላል። ለምን? ዲንን መናቅ ነው፣ በዲን መጫወት ነው። እንዲህ አይነት ጥፋት የሚያጠፉ ብዙ አይነት ሰዎች አሉ። ከጾም ከሶላትም ጋር በተያያዘ ሐቅን እውነትን ከመናገር መደረግ የሌለበትን ነገር አላደርግም ከማለት ሐያ ሊያግደን አይገባም። ሁሉም ነገር ቦታ አለው፣ ማፈር ቦታ አለው። ላለፈው ተውበት ማድረግ አላህን ይቅርታ መጠየቅ ነው። በመከተል ከእንደዚህ አይነት ነገር ከእንግዲህ እንዲህ አይነት ነገር ከማድረግ መታቀብ መፍትሄው ይሄ ነው። ሌላኛው ጥያቄ 14 ዓመት ልጅ ያለሁኝ ሐይድ ቀረብኝ። ሐይድ ከቀረ እርግዝና አለ ማለት ነው ሲባል ስለምሰማ እንደሚያዛባ አላውቅም ነበረ። ጨንቆኝ ሐይድ ከመጣለኝ ሁልጊዜ እሰግዳለሁ፣ እቀራለሁ፣ ሰኞና ሐሙስ እጾማለሁ ብዬ ለአላህ ቃል ገባሁኝ። ግን ሶላቴንም ቁርአንም ጀምሬ አቋርጥ ነበረ። አሁን ነው አጥብቄ የምሰግደው። አለመስገዴም ሌላ ጥፋት ነው። ጾሙንም አንድም ቀን ነይቼ አልጾምኩም። ለተሳልኩለት ብዬ ግን የዛኔ ብዙም ከባድ መሆኑን አላውቅም ነበረ። ምን ማድረግ አለብኝ? አሁን ጾሙ በጣም ይከብደኛል። የስራ ጫና አለብኝ። የረመዳኑን ከሆነ ይረዱኛል፣ እጾማለሁ። ጀዛኩሙላህ ኸይር የሚል ጥያቄ ነው። ነድር መሳል የተጠላ ነው የተባለው ለዚህ ነው። በመሰረቱ ስለት የተወገዘ ነው። መጀመሩ የተጠላ ነው፣ መክሩህ ነው፣ ሐራም ነው የሚያሉ ሊቃውንት አሉ። መልካምን ኸይርን ስራ እንዲሁ ዝም ብለን ሁሌ ልናደርግ ይገባናል እንጂ እንደ ድርድር እንደ ግብይት እንዲህ ካደረግክልኝ አላህ ሆይ እጾምልሃለሁ፣ ሰደቃ እሰጥልሃለሁ፣ እሰግድልሃለሁ መባል የለበትም። ይልቅ መልካም ነገር አድርገን ሰደቃ ሰጥተን ጾመን ሰግደን አላህን የምንፈልገውን ነገር ልንጠይቅ እንጂ የሚገባው እንዲህ ካደረክልኝ ጾማለሁ፣ ሰግዳለሁ፣ ካላደረክ አልጾምም አልሰግድም እንደማለት ነው። ተጨማሪ መልካም ስራ አልሰራም እንደማለት ነው። ለዚህ ነው ኢነማ ዩስተኽረጁ ቢሂ ሚነል በኺል የተባለው። የሚሳለው ስስታም ሰው ነው። ስስታም ያልሆነ ሰው ከጌታው ጋር ሁሌም ኸይር ስራ ይሰራል። ኸይር ስራ ሲሰራ ለኛም ኸይር ነገር መልካም ነገር ይመጣልናል፣ አላህ ያደርግልናል። ኸይር አላደርግም እንዲህ ነገር ካደረክልኝ ጾማለሁ ማለት ከአላህ ጋር መደራደር ነው የሚሆነው የሚመስለው። ሆኖም መልካምን ነገር ለማድረግ የተሳለ ሰው ከተሳለ በኋላ ስለቱን መሙላቱ ዋጅብ ግዴታ ይሆንበታል። እዚህ ጋር እሰግዳለሁ፣ እቀራለሁ፣ እጾማለሁ የተባለውን በቀጣይ ህይወት ማድረግ ከተቻለ ማድረጉ ግዴታ ነው። በብዙ መልኩ ተሞክሮ ማድረጉ ካልተቻለ ከከበደ لا يكلف الله نفسا إلا وسعها፣ አንዲትን ነፍስ አላህ ከአቅሟ በላይ አያዛትም ተብሏልና ከፋራ ማውጣት ነው። የመሐላ ከፋራ በማውጣት ስለቱን በግዴታነት መተው። ነገር ግን ስለትም ስላለ ኸይርም ስለሆነ የተሳለው ነገር የተሳሉበት ነገር ሶላት ሁሌ ማብዛት፣ የቻሉትን ያክል ሱና ጾም ማብዛት ማዘውተር፣ ቁርአን መቅራትን ማብዛት ይገባል። ስለት ቢኖርም ባይኖርም ይሄ ሙስሊም ሊያዘወትረው የሚገባ ዒባዳ ነው። ተስሎ የነበረ ሰው ደግሞ የበለጠ በመሰረቱ በበጎ ፈቃደኝነት እንደ ተጨማሪ ሱና ሶላት መስገዱ፣ ቁርአን መዘውትሮ መቅራቱ ማብዛቱ፣ ጾሙም አስፈላጊ ቢሆንም በበጎ ፈቃደኝነት መደረግ ያለበት ዒባዳ ቢሆንም ስለት የነበረበት ሰው ደግሞ ስለቱን ከፋራ አውጥቶ ቢያነሳም ሐሳቡን ቢቀይርም ነገር ግን የቻለውን ያክል ስለቱን ያስታወሰ ቢቀጥል መልካም ነው። በግዴታነት ሳይሆን እንደ ተጨማሪ ስለቱ እንዲቀር ከፋራው ምንድነው የተባለ እንደሆነ የመሐላ ከፋራ ነው። ባሪያ ነፃ ማውጣት ካለ ከተቻለ፣ ባለንበት ጊዜ ብዙ እንዲህ አይነቱ ነገር ካለመኖሩ አንፃር ሁለተኛው አማራጭ 10 ምስኪን አጥግቦ ማብላት ወይም ደግሞ ለ10 ምስኪን ለሶላት የሚሆን ልብስ መስጠት ነው። ይሄን ማድረግ የሚችሉበት አቅም ከሌለ፣ ገንዘብ ከሌለ ገዝቶ ማብላት ገዝቶ ማልበስ ካልቻሉ 3 ቀን መጾም ይቻላል። ሶስቱን ቀን አከታትሎ መጾም ቢቻል መልካም፣ ካልሆነ እያረፉ መጾምም ይቻላል። በዚህ የስለቱ ግዴታነት ይቀራል። ነገር ግን ቅድም እንደተባለው መልካም ስራዎችም ስለሆኑ ስለቱም ስላለ አልፎ አልፎ እንዲህ አይነት ነገሮችን አጋጣሚውን ሲያገኙ ማብዛቱ ይመረጣል። ሌላኛው ጥያቄ ከቴሌ ኢንተርኔት ጥቅል የቴሌግራም እና የዋትሳፕ የሚሰራ 12 ብር 1.65 GB ይሸጣሉ። እኔ ደግሞ በ VPN እያበራሁኝ ቲክቶክ እና ፌስቡክ ሌሎችንም እንዲሰራልኝ አደርጋለሁ። በ VPN መጠቀሜ ሐራም ይሆንብኛል ወይ የሚል ጥያቄ። በሸርጡ መሰረት መኖር አለበት። ሰው ከሰዎች ጋር፣ ከተቋም ጋር፣ ከድርጅት ጋር ሲኗኗር የከፈልከው የሚያስጠቅመው ይሄና ይሄን ነው ከተባለ በዛ መገደብ ነው። በሌላ መንገድ ሰብሮ ገብቶ ያልተፈቀደውን ማድረግ ቃልን ማፍረስ ነው የሚሆነው። ሙስሊም በአላህና መጨረሻው ቀን የሚያምን ሰው ቃል አያፈርስም። አውፉ ቢልዑቁድ ቃላችሁን ሙሉ ተብሏልና። ሌላኛው ጥያቄ ላገባት ያሰብኳት ልጅ አረብ ሀገር ነው ያለችው። ኒካህ ለማድረግ አባቴን ስልክ አባቷ አልፈቅድም ለሌላ ሰጥቻለሁ ይላል። እሷም ከ2 ወር በኋላ ትመጣለች። እንድቀበላትና አብረን እንድንሆን ትፈልጋለች እና እንዴት አድርጌ ኒካህ ማሰር አለብኝ ያብራሩልኝ የሚል ጥያቄ። እሷ ካንተ ጋር መጋባት እስከፈለገች ድረስ ቤተሰቧን አሳምና ሽማግሌ እንዲቀበሉ ማድረግ አለባት። ሲጀምርም በዚህ መልኩ መጀመሩ አግባብ አይደለም። ከእሷ ጋር ጨርሳችሁ ልመጣ ነው ተቀበለኝ ብላ አልነበረም። በአደቡ በስርዓቱ በሸሪዓውም ይሁን በሀገር ባህል ወጉ ኒካህ እንደዚህ አልነበረም። ከጊዜ በኋላ የመጣ ከሸሪዓም ከህግም የሚጋጭ አካሄድ ነው። እንዳላገባች ለማግባት ዝግጁ እንደሆነች ከተሰማ ሁለታችሁ እንደምትኳኳኑ የምትፈልጋት አይነት ሴት የምትፈልገው አይነት ወንድ መሆናችሁ ከታወቀ ቤተሰብ ጋር ቀጥታ ሽማግሌ መላክ ነው። ከዛ በኋላ ከፈቀዱ ትቀጥላላችሁ፣ ኒካህ ይታሰራል። ካልፈቀዱ ይቀራል። ጨርሳችሁ እሷ ልመጣ ነው ብላ አንተ ተቀበለኝ ብላ ለሽምግልና መጣደፍ አግባብ አይደለም፣ ስህተት ነው። ወአቱል ቡዩተ ሚን አብዋቢሃ ነው። የቤትን በበሩ በኩል ግቡ ነው የተባለው። አብዛኛው ወጣት አሁን በመስኮት በኩል እየገባ ነው ትዳር እየተበላሸ ያለው። ሆኖም የጥያቄው መልስ እሷ እስከፈለገች ድረስ ቤተሰቦቿን አሳምና ሸሪዓውን በጠበቀ መልኩ ኒካህ ታስሮ መቀጠል ትችላላችሁ። እሷ ኒካህ እንሰር ሽማግሌ ላክ እያለች ቤተሰቦቿ ደግሞ ለሌላ ሰው ስትናታል የሚሉ ከሆነ መሀል ላይ ግልጽ ያልሆነ ያልተግባባችሁበት ነገር አለ። ወይም አልፈለጉህም ወይም እውነትም ሰጥተዋት ሊሆን ይችላል። መሀል ላይ ያለውን ነገር እሷን እንድታጠራ ጉዳዩን ወደ እሷ መመለስ አለብህ። በትክክል ተሰጥታ ከሆነ ማቆም አለብህ። ካልተሰጠች ደግሞ ያለውን ነገር እሷ ማስተካከል አለባት። ይሄን ካላደረገች መተውና ሌላ የሐዋ የአደም ልጆችን መፈለግ ነው። ሴቶች ብዙ ናቸው። ህይወትን በወንጀል መጀመር አግባብ አይደለም። ያለ በቂ ምክንያት ሸሪዓ በማይቀበለው ምክንያት እሷን የበደላት ከሆነ፣ እሷ ማግባት የፈለገች እንድታገባ ስላልፈለገ ከሆነ እየከለከለ ያለው፣ እዚህ ጋር ለትዳር የመጣው ሰው ዲን ካለው፣ አኽላቅ ካለው፣ አላህ የሚፈራ ሰው ከሆነ አባት ትቶ አያቷን፣ የአባቷ አባት ካለ ወንድሟን፣ የአባቷን ወንድሞች በቅደም ተከተል ጠይቆ እነሱ እንዲያስሩ ማድረግ ይቻላል። አባት በድሏት ከሆነ።
እነሱም አላስርም ካሉ በሸሪያ ፍርድ ቤት ማሰር ይቻላል። አባት ሳይበድል ለእሷ ጥሩ የሚያስብ ሰው ሆኖ አልሰጥም ካለ መተው፣ ሌላ አማራጭ መፈለግ ነው፣ ወይም እሷ እንድታሳምን እንድትጨርስ ማድረግ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ መልሳለን። والسلام عليكم ورحمة الله وبركاته።